አንድ ገጠመኝ ላካፍላችሁ። እዚሁ ከተማችን ውስጥ ሁለት ጎን ለጎን የተገነቡ ህንፃዎች በደላላ ተመሳሳይ ዋጋ ተተመነላቸው። ነገር ግን በባለሙያ በሚሰላበት ወቅት እነዚህ ህንፃዎች ከ20% በላይ የዋጋ ልዩነት አሳዩ። ተመሳሳይ ህንፃዎች አንድ አካባቢ ላይ ስለተገኙ ብቻ ተመሳሳይ ዋጋ ይኖራቸዋል ማለት አይደለም። እንደዚህ አይነት መሰል ችግሮች ብዙ ጊዜ ይስተዋላሉ። በቅድሚያ ራሴን ላስተዋውቅ። አድናን እስማኤል እባላለሁ። የመጀመሪያ ዲግሪን በ civil engineering እንዲሁም ሁለተኛ ዲግሪን በ project management ጨርሻለሁ። ያለፉት 10 ዓመታት ከተለያዩ ባንኮችና የ valuation ድርጅቶች ጋር የ valuation ስራና የማማከር አገልግሎቶችን ስሰራ ቆይቻለሁኝ። ከዚሁ ዘርፍ ጋር የተያያዘ የተለያዩ ስልጠናዎችንም ወስጃለሁኝ። ከ2500 የሚልቁ ከትናንሽ መኖሪያ ቤቶች ጀምሮ እስከ ትላልቅ የመንግስት የልማት ድርጅቶች valuation ስራ ውስጥ ተሳትፌያለሁኝ። በአሁኑ ወቅትም በሀገራችን በወለድ ነፃ ባንክ የመጀመሪያ የሆነው የዘምዘም ባንክ senior civil engineer ሲሆን ከ valuation ስራ ጋር የተያያዘ ስራ የሚሰራው የኤዲኤስ Valuation Service PLC partner ነኝ። በዚህ ቪዲዮ ላይ ትክክለኛ የንብረትን ዋጋ በምን መልኩ ማወቅ እንደሚቻል አጋራችኋለሁ። ከዛ በፊት ግን ንብረት ትመና ማለት ምን ማለት እንደሆነ እንመልከት። Asset valuation ማለት የአንድን ንብረት ወቅታዊ የገበያ ዋጋ፣ ፍትሐዊ የገበያ ዋጋ የማወቅ ሂደት ማለት ነው። ወይንም በሌላ አገላለጽ fair market value የምንለውን የመፈለግ ሂደት ነው። ንብረት ስንል እንግዲህ ከመኖሪያ ቤቶች ጀምሮ ማሽነሪዎች፣ መኪኖችን ያካትታል። እንዲሁም ያልተጨበጡ ልክ እንደ ፓተንት፣ የባለቤትነት መብቶችን ሁላ የሚያካትት ነው ማለት ነው። በቀላል አማርኛ asset valuation ማለት አንድን ንብረት በገንዘብ ተምኖ የማስቀመጥ ሂደት ማለት ነው። Asset valuation ለልዩ ልዩ ጉዳዮች ቢያስፈልገንም ከብዙ በጥቂቱ ላንሳላችሁ። የመጀመሪያው ለ financial statement የምንለው ነው። ይህ financial statement ለኢንቨስተሮች፣ ለአበዳሪዎች እንዲሁም ለተለያዩ የመንግስት አካላት የሚያስፈልግ ወሳኝ document ነው። ይህንን document በምናዘጋጅበት ጊዜም የንብረትን ተመን ማወቅ በጣም አስፈላጊ ነው። ሁለተኛው ለኢንቨስትመንት ትንተና ነው። ማንኛውም investor አንድ ንብረትን ለመግዛት፣ ለመሸጥ ወይንም በእጁ ለማቆየት የዛን ንብረት ትክክለኛ ወቅታዊ የገበያ ዋጋ ማወቅ ለውሳኔ በጣም ይረዳዋል። ሶስተኛው merger and acquisition የምንለው ነው። አንድ ድርጅት ሌላ አንድ ድርጅትን በሚጠቀልልበት ጊዜ ወይንም አንድ ድርጅት ከሌላ አንድ ድርጅት ጋር በሚዋሃድበት ጊዜ የንብረትን ትክክለኛ ተመን ማወቅ በትክክል ለመደራደር እና ለመወሰን ይረዳቸዋል። አራተኛው ለኢንሹራንስ ክፍያ ነው። የአንድን ንብረት ትክክለኛ ዋጋ ማወቅ ለኢንሹራንስ company ም ሆነ ኢንሹራንስ ለሚጠቀመው ተገልጋይ በጣም ጠቃሚ ነው። የካሳ ክፍያ በሚከናወንበት ወቅትም ይረዳናል። አምስተኛ ለታክስ ዓላማ ነው። ይህም ከ property tax ጋር ወይንም ከ income gain ጋር በተያያዘ ለገቢዎች የሚሰራ የ valuation ስራ ነው። ስድስተኛው እና ሌላው የተለመደው asset valuation የሚሰራበት ዓላማ ከብድር ጋር የተያያዘ ጉዳይ ነው። አበዳሪ አካላት ማለትም ባንኮች እና ማይክሮ ፋይናንሶች ለብድር ዋስትና የሚይዙትን ንብረቶች ትክክለኛ የንብረት ተመን በባለሙያዎቻቸው ያስገምታሉ። ከላይ እንዳነሳሁት asset valuation ለተለያዩ ዓላማዎች የሚያስፈልገን ከሆነ የ asset valuation እንዴት ይከናወናል የሚለው ጥያቄ ይነሳል ማለት ነው። የመጀመሪያው asset valuation የሚሰራበት approach cost approach የምንለው ነው። በዚህ አካሄድ የአንድን ንብረት ወቅታዊ የገበያ ዋጋ ለማወቅ ዛሬ ላይ ቢገነባ፣ ዛሬ ላይ ቢሰራ ምን ያህል ዋጋ ይወጣል የሚለውን መሰረት በማድረግ የምንሄድበት አካሄድ ነው። ይህም ማለት ለምሳሌ አንድ ግለሰብ አንድ G+4 ህንፃ ቢኖረው እና ይህንን ማስተመን ቢፈልግ ይህንን ህንፃ ለመገንባት የወጣውን ወጪ ብረት፣ ሲሚንቶ፣ ሌሎችም construction material ኦችን ምን ያህል እንደሚያስፈልግ በማጥናት የዛሬውን የገበያ ዋጋ የእነዚህን የብረቶችን፣ የ construction material፣ ሌሎችንም የ labor ኡን ዋጋ የዛሬውን cost በማጥናት የሚሰላበት አካሄድ ማለት ነው። ይህንንም በምናደርግበት ጊዜ ህንፃው አሁን ላይ ያለበትን ወቅታዊ ይዞታ ማወቅ ያስፈልጋል። ምክንያቱም ይህ የእኛ ህንፃ ከ10 ዓመት በፊት የተገነባ ቢሆን ወይንም ደግሞ ከዛም በፊት የተገነባ ከሆነ የዛሬ የምናሰላ ዋጋ ግን ዛሬ ላይ ብንገነባው የምናወጣው cost ማለት ነው። ስለዚህ ይህ cost ከዛኛው ጋር አንድ ሊሆን አይችልም። አሁን ላይ ያለው የእኛን value የምናደርገውን ንብረት ወቅታዊ ይዞታ በደንብ ማጥናት አስፈላጊ ነው። ከዛም የእነዚህን depreciation፣ በእርግጥ በእኛ ሀገር ሁኔታ ብዙ ጊዜ የመኖሪያ ቤት ወይም ህንፃዎች የዋጋ የመቀነስ ነገር ብዙም ባያሳዩ depreciation ኑን አይተን ከአዲሱ ላይ መቀነስ አስፈላጊ ነው ማለት ነው። የመሬቱንም ዋጋ በተመለከተ ልክ እንደዛው የአካባቢውን ዋጋ፣ ወቅታዊ ዋጋ በማጥናት ለዚሁ ለ asset valuation ኣችን ግብዓት እንዲሆን ማድረግ ይገባናል ማለት ነው። ሁለተኛው የ valuation approach ኣችን market approach የምንለው ነው። Market approach ልክ ስሙ እንደሚገልጸው ገበያ ላይ የተመሰረተ የ valuation approach ማለት ነው። ቅድም እንዳነሳነው አንድ G+4 ህንፃ ቢኖረን በ market approach ይህንን ህንፃ ለመተመን ከፈለግን ይህ ህንፃ የሚገኝበት አካባቢ ሌሎች G+4 ህንፃዎች በስፋትም ሊሆን ይችላል፣ በሌሎችም ከኛ ህንፃ ጋር ተመሳሳይ የሆነ መሆን አለበት፣ በመፈለግ አሁን ላይ ገበያ ውስጥ በስንት እየተሸጡ እንደሚገኙ ማጥናት ያስፈልጋል። Exact እሱን የሚመስል ህንፃ ባናገኝ እንኳን ከእሱ ጋር ተነጻጻሪ የሆኑ ህንፃዎችን በጥራትም በሌሎችም ነገሮችን ተነጻጻሪ የሆኑ ህንፃዎችን በመፈለግ ወቅታዊ የገበያ ዋጋ እናጠናለን። ከነዚህ ጥናት በመነሳት የእኛን value እንድናደርግ የፈለገውን ህንፃ ዋጋ እንተምናለን ማለት ነው። ይህ አካሄድ ብዙ ጊዜ በእኛ ሀገር ለህንፃ አንጠቀምበትም። Market valuation የምንጠቀመው በብዛት ለማሽነሪ እና ለአውቶሞቢል ጋር የተያያዙ ንብረቶች ነው። ሶስተኛው approach income approach የምንለው ነው። ይህም ማለት አንድ ንብረት በተወሰኑ ዓመታት ውስጥ ወደፊት ምን ያህል ገቢ ሊያስገኝልን ይችላል የሚለውን በማስላት የምንሄድበት አካሄድ ነው። ለምሳሌ ኮንዶሚኒየም ቤትን ብንወስድ ይህ ኮንዶሚኒየም ቤት በ cost approach ብናሰላው ትክክለኛ ዋጋውን ላይሰጠን ይችላል። ምክንያቱም በአነስተኛ ወይም low cost በሆነ material ስለተገነባ። ነገር ግን ገበያ ውስጥ እንደምናውቀው ከመደበኛ የሆኑ አፓርትመንቶች ያነሰ ዋጋ የላቸውም። በዚህ case የሚቀጥሉት ዓመታት ምን ያህል ነው useful life ኡ የሚለውን ጉዳይ እንደየ valuation እንደምናደርግበት ዓላማ ላይ ተመስርተን የሚቀጥሉት 10 ዓመታት ሊሆን ይችላል፣ የሚቀጥሉት 20 ዓመታት ሊሆን ይችላል፣ ምን ያህል ኪራይ ሊያስገባልን ይችላል። ይህም ኪራይ ደግሞ የዛሬ ኪራይ ማለት የነገ ኪራይ ስላልሆነ እሱንም ታሳቢ ባደረገ ሁኔታ income ኣችንን በማስላት የዛሬውን ኮንዶሚኒየሙን የገበያ ዋጋ የምንተምንበት አካሄድ ይሆናል ማለት ነው። እንግዲህ ከላይ የጠቀስናቸው ሶስት approach ኦች ቢሆኑም ብዙ አይነት ሌሎች approach ኦችም አሉ። እነዚህ approach ኦች የራሳቸው ጠንካራና ደካማ ጎን እንዲሁም የራሳቸው ጥቅምና ጉዳት አላቸው። ስለዚህ እንደምንተምነው ንብረት፣ እንደምንተምንለት የ valuation ዓላማ እነሱ ላይ ተመስርተን የትኛው ትክክለኛው approach ነው የሚለውን መምረጥ ይኖርብናል ማለት ነው። እንግዲህ ከላይ የጠቀስናቸውን approach ኦች ተጠቅመን valuation በምናካሄድበት ጊዜ ከግንዛቤ ልናስገባቸው የሚገቡ ነጥቦች አሉ። እነዚህን አሁን እነግራችኋለሁ። Asset valuation በምናካሄድበት ወቅት ምን ምን ነገሮችን ከግንዛቤ ማስገባት እንዳለብን ላጋራችሁ። የመጀመሪያው ወቅታዊ የገበያ ዋጋ ነው። ማንኛውም ንብረት በወቅታዊ የገበያ ዋጋ ተጽዕኖ ስር ነው ያለው። ምክንያቱም እንደምናውቀው አንዳንድ ጊዜ አንዳንድ ንብረቶች ምክንያታቸውን በማናውቀው ሁኔታ ሊንሩ ወይንም ደግሞ በተቃራኒ ዋጋቸው ሊቀንስ ይችላል። ስለዚህ አሁን ላይ ገበያ ውስጥ ምን አይነት ዋጋ ነው ያላቸው የሚለውን ጉዳይ በማጥናት የእኛን ንብረት፣ የምንገምተውን ንብረት ትክክለኛ የዋጋ ተመን እንድንሰራ ይረዳናል ማለት ነው። ሁለተኛው depreciation ነው። Depreciation ወይንም ቅንሰት የምንለው አንድ ንብረት በአገልግሎት ጊዜ ውስጥ በእርጅና ሊሆን ይችላል ወይንም በሌላ ምክንያት የተለያዩ ጉዳቶችም ደርሶበት ሊሆን ይችላል። እነዚህ ነገሮች አሁን ላይ ወቅታዊ ይዞታውን በማየት depreciate ማድረግ ያለበትን ያህል amount ለመቀነስ ይረዳናል ማለት ነው። ሶስተኛው useful life የምንለው ነው። Expected useful life የምንለው ነው። ይህም ማለት አንድ ንብረት ተጠባቂ የአገልግሎት ዘመኑን ማወቅ፣ ያንንም ከግንዛቤ በማስገባት ለ valuation ኣችን ትክክለኛውን ግብዓት መውሰድ ያስፈልገናል። አራተኛው ህጋዊነትና አስተዳደራዊ ጉዳዮች ናቸው። የምንተምነው ንብረት በትክክል ህጋዊ ነው ወይ? የባለቤትነት ማረጋገጫው በህጋዊ መንገድ ነው የተገኘው? ህንፃም ከሆነ ደግሞ ካርታውን ፕላኑን መሰረት አድርጎ ነው ወይ የተገነባው የሚሉትን ነገሮች ማጥናት ትክክለኛውን የዋጋ ተመን ለማውጣት በጣም ይረዳናል። አምስተኛው risk ነው። ከምንተምነው ንብረት ጋር በተያያዘ የአደጋ ተጋላጭነት ካለ ወይም ሌሎች risk ኦች ካሉ እነዚህን በትክክል መመልከት፣ ማየትና ይህንንም ከግምት ውስጥ ማስገባት ዛሬ ላይ ለምንሰጠው ዋጋ እንዲሁ በጣም ጠቃሚ ነው። በአሁኑ ወቅት asset valuation በሀገራችን በማን እየተከናወነ ይገኛል የሚለውን ላንሳና ላብቃ። የመጀመሪያው በጣም የተለመደው በባንኮች ወይም በአበዳሪ አካላት ለብድር ዋስትና የሆናቸው ዘንድ የተለያዩ ንብረቶችን በራሳቸው ባለሙያዎች ያስገምታሉ። ሁለተኛውም በተመሳሳይ ሁኔታ በኢንሹራንስ company ዎች asset valuation ይከናወናል። ለካሳ ክፍያ ሊሆን ይችላል፣ ወይም ደግሞ ኢንሹራንስ ለሚገቡለት ንብረት እንዲሁ የ valuation ስራዎችን ያከናውናሉ። ሌላው በመንግስት አካላት ነው። መንግስት አካላት ለተለያዩ ዓላማ እንዲሁ የ valuation ስራዎችን ያከናውናሉ። ለንብረት ማስወገድ ሊሆን ይችላል፣ ለካሳ ክፍያ ሊሆን ይችላል። የ asset valuation ስራዎች በመንግስት አካላትም ይከናወናል። ሌላው ማንኛውም ግለሰብ ንብረቱን ሊያስተምንበት የሚሄድበት ልክ እኔ partner የሆንኩበት አይነት የ DS Valuation Service አይነት company ዎች ናቸው። እነዚህ company ዎች ከመንግስት አስፈላጊውን formality በማሟላት የንብረት ትመና ስራ እንዲያከናውኑ የንግድ ፍቃድ በመያዝ የሚሰሩ ድርጅቶች ናቸው። በእነዚህ ድርጅቶችም በብዛት የ asset valuation ስራዎች ይከናወናሉ። በዚህ ዘርፍ ላይ በጥልቀት ማወቅ ለምትፈልጉ ተመልካቾች ኦንላይን ላይ ብዙ material ኦችን ማግኘት ትችላላችሁ። እንዲሁም እኔን በግል ማንኛውም ጥያቄ መጠየቅ ለምትፈልጉ ወይንም ደግሞ አብሮ ለመስራት ለምትፈልጉ ሰዎች በ LinkedIn address ኤ አድናን እስማኤል ብላችሁ ልታገኙ ትችላላችሁ።